ሸክሙ ከበደህ? መጽሐፍ ቅዱስ እንደዚህ ይላል በማቴዎስ ምዕራፍ 11 ቁጥር 28 ላይ፣ እናንተ ደካሞች ሸክማችሁ የከበደ ሁሉ ወደ እኔ ኑ እኔም አሳርፋችኋለሁ ይላል። ሸክም ለከበዳቸው፣ በራሳቸው መጣል ላልቻሉ፣ ግራ ለተጋቡ፣ ከአቅማቸው በላይ ለሆነ፣ ሌሊትና ቀን ለሚያስጨንቃቸው፣ ውስጣቸው ውጫቸው በሸክም ለተሞላ፣ የነፍስ ሸክም ላለባቸው፣ በስጋ ሸክም ላለባቸው፣ በኑሮ ሸክም ላለባቸው፣ በጤና ሸክም ላለባቸው፣ በሕይወት ሸክም ላለባቸው እግዚአብሔር እንዲህ ይላል፣ እናንተ ደካሞች ሸክም የከበዳችሁ ሁሉ ወደ እኔ ኑ እኔም አሳርፋችኋለሁ ይላል መጽሐፍ ቅዱስ። ስለዚህ ወንድሜ ሸክም ከብዶብሃል፣ ና ጌታ ያሳርፍሃል። የረፍት ሁሉ ባለቤት እግዚአብሔር ሊያሳርፍ እጁን ዘርግቶ አለ። ለደካሞች የሚራራ እግዚአብሔር እጁን ዘርግቶ አለ። ስለዚህ እዚህ ስፍራ ላይ እናንተ ደካሞች ከአቅማችሁ በላይ ሸክም የሆነባችሁ ኑ እኔ አሳርፋችኋለሁ ይላል። ለደከመ ብርታት የሚሰጥ፣ ካለበት ሸክም የሚያወጣ፣ ለነፍሱ ረፍት፣ ለስጋው ረፍት፣ ለሕይወቱ ረፍት፣ ለኑሮው ረፍት፣ ለዘመኑ ረፍት የሚሰጥ ጌታ እጁን ዘርግቶ ና እያለ ይጠራሃል። ና ጌታ ያሳርፍሃል። ነይ ጌታ ያሳርፍሻል። የሚያሳርፍ ጌታ እየተጣራ ነው። ጥሪው ለደከሙ ነው። ረፍት ለሚያስፈልጋቸው ነው። እፎይ እንዲሉ ረፍት ተዘጋጅቶላቸዋል። የነፍስ ረፍት ተዘጋጅቶላቸዋል። የኃጢአት ሸክም ላለባቸው፣ የጤና ሸክም ላለባቸው፣ በኑሮ ሸክም ለደከሙ፣ ግራ ለተጋቡ፣ ሞት ለሚታያቸው፣ ሐዘንተኛ ለሆኑ፣ ረፍት ለሌላቸው ጌታ እንዲህ ይላል፣ እናንተ ደካሞች ሸክም የከበደ ሁሉ ወደ እኔ ኑ እኔም አሳርፋችኋለሁ። ስለዚህ ወንድሜ ና ጌታ ያሳርፍሃል። እህቴ ነይ ጌታ ያሳርፍሻል። የነፍስ ረፍት እሱ ጋር አለ። የመንፈስ ረፍት እሱ ጋር አለ። የህይወት ረፍት እሱ ጋር አለ። የኑሮ ረፍት እሱ ጋር አለ። ከኃጢአት ያሳርፋል። ከከበደ ነገር ሁሉ ጌታ ያሳርፍሃል። ነፍስህ በክብደት ውስጥ አለች፣ ጌታ ያሳርፍሃል። ና ሊያሳርፍ የመጣ ጌታ እየጠራህ ነው። ና ይልሃል፣ ነይ ይልሻል፣ ኑ ይላል። የሚጣራው ጌታ ለነፍስ ረፍት ሰጥቶ እረፍቱ ወደሚቀጥልበት መንግስቱ ሊያስገባ እጁን ዘርግቶ አለ። እየተጣራ ነው። እናንተ ሸክማችሁ የከበደ ሁሉ ወደ እኔ ኑ እኔ አሳርፋችኋለሁ እያለ በቃሉ እየተጣራ አለ። የዓለም ሁሉ ንጉስና ጌታ፣ ለሰው ልጆች ፍቅር ያለው፣ ስለ ሰው ልጆች ሕይወቱን የሰዋው፣ በቀራንዮ መስቀል የተሰቀለው፣ የሞተው፣ የተቀበረው፣ ከሞት የተነሳው፣ ዛሬ በአብ ቀኝ ያለው እጁን ዘርግቶ ወደ ረፍት ሊያስገባህ እየተጣራ አለ። ስለዚህ ና ያሳርፍሃል፣ ነይ ያሳርፍሻል። የመምጫው መንገድ ለረፍት እጅን መዘርጋት ነው። ወደ ህይወት ጌታን መጋበዝ ነው። ከዚህ ሁሉ ካለብኝ ሸክም አሳርፈኝ ፈቃደኛ ነኝ ብሎ ልብን መክፈት ነው። ልብን ለሱ መስጠት ነው። ሰይጣን አምጥቶ ካስቀመጠው ሸክም፣ ኑሮ አምጥቶ ካስቀመጠው ሸክም፣ ኃጢአት አምጥቶ ካስቀመጠው ሸክም፣ ሁኔታዎች አምጥተው ካስቀመጡት ሸክም ሁሉ ክርስቶስ ያሳርፍሃል። ክርስቶስ ያሳርፍሻል። ኑ ጌታ ያሳርፋችኋል። እሱ የሚያሳርፍ አምላክ ነው።
እረፍት እሱ ጋር አለ። ለነፍሳችሁ እረፍትን ታገኛላችሁ። ለህይወታችሁ እረፍትን ታገኛላችሁ። ለኑሯችሁ እረፍትን ታገኛላችሁ። በቤታችሁ እረፍት ይሆናል። በቤተሰባችሁ እረፍት ይሆናል። በኑሯችሁ እረፍት ይሆናል። በዘመናችሁ እረፍት ይሆናል። በጤናችሁ እረፍት ይሆናል። ውስጣችሁ ያርፋል፣ ውጫችሁ ያርፋል። እሱ ለማሳረፍ መጥቷልና እግዚአብሔር ይመስገን። እረፍትን የሚያውጅ ጌታ፣ የዋሁ ደጉ ጌታ እጁን ዘርግቶልሃል። ና ወደ እረፍቴ ግባ፣ እረፍት በእኔ ነው። ለዘላለም ወደምታርፍበት ና ግባ። ሞቼ ተነስቻለሁ፣ አሁን በክብር አለሁ። ወደ እረፍት ላስገባህ እጆቼን ዘርግቻለሁ። ና ልብህን ስጠኝ፣ ና ህይወትህን ስጠኝ፣ እኔ ላሳርፍህ፣ እኔ እፎይ ላሰኝህ እያለ እጁን ዘርግቶ የናዝሬቱ ኢየሱስ በቃሉ ይጠራሃል፣ በቃሉ ይጠራሻል። ልታርፍ ትወዳለህ? ልታርፊ ትወጃለሽ? ጌታ እየጠራህ ነው። ጌታ እየጠራሽ ነው። የሚጠራህ ጌታ ቆሞ እጁን ዘርግቷል። ምላሽ ትሰጠው ዘንድ ይወዳል። እግዚአብሔር የተመሰገነ ይሁን። አብረን ከኔ ጋር ይሄን ጸሎት እንጸልያለን። እረፍት የሚያስፈልጋችሁ ሁሉ፣ ለማረፍ የምትፈልጉ ሁሉ ይሄን ጸሎት አብረን እንጸልይ። ጌታ ኢየሱስ ክርስቶስ ሆይ፣ እኔ ተጨንቄ ነው ያለሁት። ነፍሴ እረፍት የላትም፣ መንፈሴ እረፍት የለውም፣ ስጋዬም አላረፈም፣ ውስጤ እረፍት የለውም፣ ውጬም በጭንቅና በሐሳር ነው ያለው። አቤቱ እንድታሳርፈኝ ዛሬ እፈልጋለሁ። ወደ እረፍት የጠራኸኝን ጌታ ልቤን በመክፈት ምላሽ ልሰጥ እፈልጋለሁ። ጌታ ሆይ እባክህ በደሌን፣ መተላለፌን፣ ኃጢአቴን በኢየሱስ ክርስቶስ ደም እንድትደመስሰው፣ ምሕረት እንድታረግልኝ፣ ይቅር እንድትለኝ፣ በደምህ እንድታጥበኝ፣ ነፃ እንድታረገኝ እለምንሃለሁ። ረፍት ወደ ሞላበት ወደ መንግስትህ ለመግባት እፈልጋለሁ። ስለዚህ ወደ መንግስትህ እንዳልገባ የሚከለክለኝን በደል፣ መተላለፍ፣ ኃጢአቴን ሁሉ ይቅር በል። በደምህ አጥበህ አንጻኝ፣ በመንፈስህ ቀድሰኝ፣ ልጅህ አርገኝ፣ የራስህ አርገኝ። እኔም ካንተ ጋር አባቴ፣ አምላኬ፣ ጌታዬ፣ ንጉሴ ብዬ መኖር በብዙ ረፍት እፈልጋለሁ። ይሄን እድል ስለሰጠኸኝም አመሰግንሃለሁ። ጌታ ኢየሱስ አንተ አምላኬ፣ ንጉሴ፣ ጌታዬ ነህ። በሕይወቴ ዘመን ሁሉ እከተልሃለሁ፣ አመሰግንሃለሁ። ሁለንተናዬን ላንተ አሳልፌ ሰጠሁ። ወደ ልቤ ግባ፣ በልቤ ላይ ንገስ። ወደ ሕይወቴ ግባ፣ በሕይወቴ ላይ ንገስ። ወደ ቤቴ ግባ፣ በቤቴ ላይ ንገስ። ወደ ኑሮዬ ግባ፣ በኑሮዬ ላይ ንገስ። አመሰግንሃለሁ። ይሄንንም ስላረክ ተመስገን። እንዲህም እድል ስለሰጠኸኝ አመሰግንሃለሁ። ጌታ ሆይ ተመስገን። ነፍሴን ተረከብ፣ ሕይወቴን ተረከብ። ሁለንተናዬን በፊት አስቀመጥኩ። በጌታ በኢየሱስ ስም አሜን። ከኔ ጋር አብራችሁ ለጸለያችሁ አሁን ደግሞ እኔ ለእናንተ ጸልያለሁ። ጌታ ኢየሱስ ክርስቶስ ሆይ አብረውኝ የጸለዩ፣ ይሄን ጸሎት አብረው የጸለዩ፣ ይሄን ቃል የሰሙትን ሁሉ አሁን በዚህ ሰዓት እንድታስባቸው፣ ነፍሳቸው፣ ስጋቸው፣ መንፈሳቸው፣ ኑሯቸው፣ ህይወታቸው፣ ዘመናቸው ሁሉ ተጨንቆ ባለበት ነገር ጣልቃ እንድትገባ፣ ያስጨናቂው ቀንበር በኢየሱስ ክርስቶስ ስም የተሰባበረ እንዲሆን፣ ሰም በእሳት እንደሚቀልጥ ማንኛውም አጋንንታዊ ተጽዕኖ ሰላም ያሳጣቸው፣ በዘር ሐረግ ያለ መርገምና ጭንገፋ፣ በኑሮ ያለ ማንኛውም stress በኢየሱስ ክርስቶስ ስም ይደምሰስ። ሰላማቸውን የቀማ የተሻማ በየዕለቱ የሚያጨናንቃቸው ሁሉ በኢየሱስ ክርስቶስ ስም የተጠረገ ይሁን። ጤናቸው ሙሉ እንዲሆን በጤናቸው ያለ ተግዳሮት በኢየሱስ ክርስቶስ ስም ይፍረስ። የሰይጣን ውጊያ፣ ሰልፍና ጦርነት በጌታ በኢየሱስ ስም ይደምሰስ። ነጻነትና እረፍት፣ ሰላምና መለቀቅ አሁን አብረው ለሚጸልዩ ሁሉ እንዲሆን በኢየሱስ ክርስቶስ ስም እጸልያለሁ። አመሰግንሃለሁ ይሄን ስላደረክ። ዘመናቸው፣ ህይወታቸው፣ ኑሯቸው፣ ጤናቸው በኢየሱስ ክርስቶስ ደም ያላቸው ሁሉ የተሸፈነ ይሁን። እረፍታቸውና ሰላማቸው ይቀጥል። በሁሉ ስለተመለከትክ፣ ስለተዋጋህላቸው፣ ስለጠራሃቸውም አመሰግንሃለሁ። ስምህ ይባረክ። መልሼ ላንተ ሰጠሁህ። በጌታ በኢየሱስ ስም አሜን።